ሰላም ጤና ይስጥልን የቻናላችን ተከታታዮች፣ በዛሬው መሰናዷችን ስለ አሜሪካዊው industrialist ና የ businessman የፎርድ መኪና ዋና መስራች ሄንሪ ፎርድ የህይወት ውጣ ውረዶችና ስኬቶችን እንዲሁም ውድቀቶችን እናስቃኛችኋለን። ከቻናላችን ጋር አብራችሁን እስከ መጨረሻው subscribe በማድረግ እንድትቆዩ መልካም ግብዣችን ነው። ሄንሪ ፎርድ ከ1863 እስከ 1947 የኖረ አሜሪካዊ industrialist ና የፎርድ ሞተር ኩባንያ መስራች ነበር። የማምረቻ ወጪን በእጅጉ የሚቀንስና መኪናዎችን ለአማካይ አሜሪካዊ ተመጣጣኝ እንዲሆን ያደረገውን የጅምላ ምርት የመገጣጠም መስመር ቴክኒኮችን በማስተዋወቅ የአውቶሞቢል ኢንዱስትሪውን አብዮት ቀስቅሷል፣ አቀጣጥሏል ጭምር። የተወለደው July 30 1863 በዲርቦርን ሚቺጋን አሜሪካ ነው። የሞተው ደግሞ ሚያዝያ 7 ቀን 1947። ሞዴል ቲ የተሰኘች መኪናን በ1908 አስተዋውቋል። ለብዙ አሜሪካውያን የመጀመሪያዋ መኪና ነች። በጅምላ ምርት ምክንያት አስተማማኝ፣ ለመጠገን ቀላልና ርካሽም ጭምር ናት ይቺ መኪና። 1913 ፎርድ ተንቀሳቃሽ አውቶሞቢል ምርትን አስተዋወቀ። ይህም አንድም መኪና ለመስራት ይፈጅ የነበረውን ከ12 ሰዓታት በላይ የነበረውን ጊዜ ወደ 1 ሰዓት ከ50 ደቂቃ ያህል ቀንሶታል። በ1914 የሰራተኞችን ደሞዝ በእጥፍ ወደ $5 አሳድጓል። በወቅቱም እጅግ ከፍተኛው ደሞዝ ነበር። የስራ እንቅስቃሴን ለመቀነስና ምርታማነትን ለማሳደግም ይህ ስራው ጠቅሞታል። ፎርድ ሞተር ካምፓኒ በ1903 የተመሰረተ በዓለም ላይ ካሉ በጣም ስኬታማ የ automotive ኩባንያዎችም አንዱ ነው። ፎርድ በ welfare capitalism የንግድ ድርጅቶች የሰራተኞቻቸውን ደህንነት መጠበቅ አለባቸው በሚለው ሐሳብና ተራ ሰዎች አቅም ያላቸውን ምርቶች የማምረት አቅም አላቸው ብሎ ያምን ነበር። ፎርድ ጸረ ሴማዊ አመለካከቶችን ይዞ ነበር። እሱም The Dearborn Independent በተባለው ጋዜጣ ላይ ያሳተመው፣ ይህም በከፍተኛው ውዝግብ ያስነሳና ትሩፋቱንና ተወዳጅነቱን ያበላሸ ክስተት ነበር። በተጨማሪ የሰራተኛ ማህበራትን በመቃወምና በኩባንያውና በሰራተኞች ሕይወት ላይ ጥብቅ ቁጥጥር በማድረግ ይተቻል። የፎርድ የመጀመሪያ ሕይወት የሚባለው ከ1863 እስከ 1890ዎቹ ጊዜያቶች ናቸው። 1863 በሐምሌ 30 በዴርቦርን ሚቺጋን በእርሻ ቦታ ተወለደ። በ1879 በ16 ዓመቱ በዲትሮይት ውስጥ ማሽን ሰሪ ለመሆን ከቤት ወጣ። በ1888 ክላራ ብራያንትን አገባት። በ1893 ኤዲሴል ፎርድ የተባለ አንድና ብቸኛ ወንድ ልጁን ወለደ። 1891 በኤዲሰን ኢሊሚቲንግ ኩባንያ ውስጥ መሐንዲስ ሆኖ መስራት ጀመረ። ወደ ኢንዱስትሪው ምህንድስና ዓለም የመጀመሪያ እርምጃው ነበር። በ1896 የመጀመሪያውን በቤንዚን የሚንቀሳቀስ መኪናውን ካድሪሳይክልን ሰራ። ስራውን የሚያበረታታውን ቶማስ ኤዲሰንን ያገኘው ያኔ ነበር። ፎርድ ሞተር ኩባንያና ሞዴል ቲን 1903 እስከ 1910 ድረስ እጅግ ተወዳጅ ነበሩ። 1903 የፎርድ ሞተር ኩባንያ ከባለ ሀብቶችና 28,000 ዶላር በላይ ካፒታል በማድረግ እንዲመሰረት ሆነ። እንደ አውሮፓውያን አቆጣጠር በ1908 መጓጓዣና ማህበረሰቡን የሚቀይር ሞዴል ቲ የተሰኘ አስተማማኝ ተመጣጣኝ መኪናን ወደ ገበያው አስተዋወቀ። 1909 እስከ 1927 ሞዴል ቲ እጅግ ስኬታማ መኪና ለመሆን ቻለ። በከፍተኛ ደረጃ ከ15 ሚሊዮን በላይም ተሸጠ። 1913 የሚንቀሳቀስ መሰብሰቢያ መኪናን በሃይላንድ ፓርክ ፋብሪካው አስተዋወቀ። የምርት ጊዜና ወጪንም በእጅጉ የቀነሰ ነበር። 1918 በአሜሪካ ከሚገኙ መኪኖች ግማሹ የሱ መኪና ሞዴል ቲ ሆነው ነበር። በአሜሪካ ከሚነዱ 10 መኪናዎች አምስቱ እነዚህ ነበሩ። 100 መኪኖች ደግሞ 50ው እነዚህ ናቸው። 1922 ዘ ዲርቦርን ኢንዲፔንደንትን ገዛው። ጸረ ሴማዊ ጽሑፎችን ያሳተመ ዓለም አቀፍ አይሁድ የተሰኘውን አስነዋሪ ጽሑፍን ጨምሮ ተከታታይ ጽሑፎችን ያሳተመበት ጊዜ ነበር። 1927 የሽያጭ ውድቀት ከገጠመው በኋላ ሞዴል ቲን በሞዴል ኤ ተካ። እንደ አውሮፓውያን አቆጣጠር በ1932 ፎርድ ተወዳዳሪ እንዲሆን የመጀመሪያውን በጅምላ የተሰራ መኪናን ከ V8 ሞተር ጋር አስተዋወቀ።
በ1930ዎቹ የተቃውሞ ህብረት ፎርድ የተባበሩት አውቶሞቢሎች ወይም UAW እውቅና ያገኘ የመጨረሻው ዋና የአሜሪካ አውቶሞቢል ነበር። 1941 ከአድማና የመንግስት ግፊት በኋላ ፎርድ ሞተር ኩባንያ ከ UAW ጋር የስራ ውል ተፈራረመ። ሁለተኛው የዓለም ጦርነትም አውሮፕላንና ወታደራዊ ተሽከርካሪዎችን በማምረት ለአሜሪካ ጦርነት ጥረት ቁልፍ አቅራቢ ሆነ። 1945 ከአስተዳደር ጡረታ ወጣ። የልጅ ልጁን ሄንሪ ፎርድ ሁለተኛ መሪነቱን ተረከበ። 1947 በ83 ዓመቱ ሚያዝያ 7 ቀን ከዚህ ዓለም በሞት ተለየ። ፎርድ መኪናዎችን በተመጣጣኝ ዋጋ ሰርቷል። የአሜሪካ ከተሞች ኢኮኖሚያዊና የዕለት ተዕለት ኑሮን መለወጥም ችሏል። ከፍተኛ ደሞዝ፣ ዝቅተኛ ዋጋና ቅልጥፍና ጽንሰ ሀሳቦቹ ናቸው። ሀሳቦቹንም አስተዋውቋል። ይህም በዓለም አቀፍ ካፒታሊዝም ላይ ተጽዕኖ እንዲኖረው ያደረገ ነበር። ለኢንዱስትሪ ሊቅነቱ የተደነቀ ሲሆን ነገር ግን ጸረ ሴማዊ አመለካከቶቹና የአመራር ዘይቤው ጉልህ ጉድለቶቹ ናቸው። የፎርድ የህይወት ገጠመኞች እንዲሁም ዋና ዋና ክስተቶች ከዓመተ ምህረቶች ጋር የተቆራኙ ናቸው። 1863 በዲርቦርን ሚቺጋን ተወለደ። 1879 በዲትሮይት ውስጥ የማሽን ተለማማጅ ሆነ። በ1896 የመጀመሪያውን መኪና ሰራ፣ ካድሪሳይክልን። 1903 ፎርድ ኩባንያን አቋቋመ። 1908 ሞዴል ቲ መኪናን አስተዋወቀ። 1913 ተንቀሳቃሽ የመሰብሰቢያ መኪናን አስተዋወቀ። 1914 የ5 ዶላር የቀን ደሞዝ ፖሊሲን ጀመረ። 1922 ያስነቀፈውን የጋዜጣ ድርጅት ገዛ። 1927 የሞዴል ቲን ምርትን አቁሞ 15 ሚሊዮን ዶላር ሸጠው። እንደ አውሮፓውያን አቆጣጠር በ1932 ደግሞ የ V8 ሞተር ተሽከርካሪን ጀመረ። እንደ አውሮፓውያን አቆጣጠር በ1941 ከ UAW ጋር የሰራተኛ ስምምነት ተፈራረመ። ሄንሪ ፎርድ ይህ ነበረ። ሄንሪ ፎርድ ሌላው በንግግሮቹና በአንዳንድ ልዩ አስተያየቶቹም የሚታወቅ ሰው ነበር። ማንኛውም ደንበኛ መኪናው ጥቁር እስከሆነ ድረስ የፈለገውን ቀለም መቀባት ይችላል። ለፈጣን ማድረቂያና ቀላል ማምረቻ ሁልጊዜ ጥቁር የነበረውን ሞዴል ቲን የማምረት ብቃቱን ያመለክታል። መሰባሰብ ጅምር ነው፣ አብሮ መቆየት እድገት ነው፣ አብሮ መስራት ግን ስኬት ነው ይላል። ትክክለኛው ስህተት ምንም ያልተማርንበት ብቸኛው ስህተት ነው የሚል አመለካከትም አለው። የሄንሪ ፎርድ ተጽዕኖ በ20ኛው ክፍለ ዘመን የመኪናና የመጓጓዣ አብዮት ላይ ለተመራቂዎች ብቻ ሳይሆን ለብዙሃኑ መኪኖች እንዲደርሱ ተደርጓል። በሴራ የተሸከሙ መጽሐፎችን ማተምን ጨምሮ ጠንካራ ሴማዊ እይታዎች ነበሩት። የሄንሪ ፎርድ ሕይወት በፈጠራና በስኬት ተለይቶ የሚታወቅ ቢሆንም በግልም ሆነ በማህበራዊ ደረጃ ደግሞ በጣም አሳሳቢና አሳዛኝ ምዕራፎችም ነበሩት። የእሱ ታሪክ አንዳንድ በጣም አሳዛኝ ወይም አከራካሪ ገጽታዎችም አሉት። የኤዲሰን ፎርድ አንድያ ልጁ አሳዛኝ ክስተት አንዱ ነው። ሄንሪ ፎርድ ኩባንያውን እንዲቆጣጠር የተዘጋጀ አንድ ልጅ ኤዲሰን ፎርድ ነበረው። ሌላ ልጅ የለውም። ኤዲሰን አስተዋይ፣ ተራማጅና ፈጣሪ ነበር። ነገር ግን አባቱ ጥብቅ ቁጥጥር አድርጎበታል። ሄንሪ ብዙ ጊዜ የኤዲሰንን ውሳኔዎች በይፋ በድብቅ ያዳክማል። ይህም ለኤዲሰን መምራት አስቸጋሪ አድርጎበታል። ኤዲሰን ለፈጠራ ቢገፋፋም ሄንሪ ፎርድ ግን ይቃወመው ነበር። ጫናና ውጥረት በልጁ በኤዲሰን ጤና ላይ ከፍተኛ ጉዳትም አድርሷል። በ1943 በ49 ዓመቱ ከዚህ ዓለም በሞት ተለየ አንድያ ልጁ። ይህም ሄንሪ ፎርድ ልቡ የተሰበረበትና በሕይወቱ እጅግ ከባዱ ጊዜው ነበር። ጸረ ሴማዊነትና ዓለም አቀፍ አይሁድም የእሱ ዋና የጥላቻና የተቃውሞ ምንጮች ነበሩ። በ1920ዎቹ ውስጥ ፎርድ ጸረ ሴማዊ ጽሑፎችን ዘ ዲርቦርን ኢንዲፔንደንት በተባለው ጋዜጣ አሳትሟል። እነዚህ መጣጥፎች የተሰባሰቡት ጎጂ የሴራ ንድፈ ሐሳቦችን በሚራመድ ዓለም አቀፍ አይሁድ በተባለ መጽሐፍ ነው። መጽሐፉ በተለያዩ ቋንቋዎች የተተረጎመ ከመሆኑም በላይ በጀርመን የናዚ ርዕዮተ ዓለም ላይ ተጽዕኖ አሳድሯል። አዶልፍ ሂትለር ፎርድን በማድነቅ በሜይን ካምፕ ውስጥ ጠቅሶታል። ምንም እንኳን ፎርድ በኋላ ይቅርታ ቢጠይቅም በሱ ስምና በአይሁድ ማህበረሰቦች ላይ የደረሰው ጉዳትን ግን በይቅርታው መሻር አልቻለም ነበር። ምንም እንኳን ፎርድ ታዋቂውን የ5 ዶላር የቀን ደሞዝ ቢያስተዋውቅም የሰራተኛ ፖሊሲዎቹ ግን ከርህራሄ የራቁ ነበሩ ተብሎ ይተቻል። የሰራተኞችን ሕይወት ለመከታተል Sociological Department የተባለ ቡድን አቋቁሟል። በቤት ውስጥ ሰራተኞቹ ምን እንደሚሰሩ፣ ከማን ጋር እንደሚገናኙ፣ አልኮል እንደሚጠጡና እንደማይጠጡ፣ ጥብቅ መስፈርቶችን ያላሟሉ ሰራተኞች ከስራ እንዲባረሩ ወይም እንዲቀየሩ እስከ ማድረግ የደረሰ ቁጥጥር ነበር። በኋለኞቹ ዓመታት ፎርድ ተለዋዋጭና ጊዜ ያለፈበት ሆነ። ተፎካካሪዎቹ ብዙ ዘመናዊ ተሽከርካሪዎችን ሲለቁ ከሞዴል ቲ ጋር በጣም ረጅም ጊዜ እሱ ተጣብቋል። ለመፈልሰፍና ለማላመድም አዲስ ነገሮችን ለማግኘትም ፈቃደኛ ባለመሆኑ ኩባንያው የገበያ ድርሻውን እንዲያጣ አድርጓል። በ1940ዎቹ ሄንሪ ፎርድ ብዙ ተጽዕኖን አጥቶ ነበር። ጓደኞቹ፣ የሥራ ባልደረቦቹና የገዛ ቤተሰቦቹ ሳይቀር ችግሩን ለመቋቋም አስቸጋሪ ሆኖ አግኝተውታል። እንደ አውሮፓውያን አቆጣጠር በ1947 ሞተ። ውርደት አልነበረውም፣ ግን በእርግጠኝነት በአንድ ወቅት ከነበሩት ጀግና industrialist የበለጠ አወዛጋቢና የተወሳሰበ ሰው ነበር። የሄንሪ ፎርድ ሕይወት ብሩህ እንዲሁም ጨለማ ድብልቅ ነበር። ዓለምን ለውጧል፣ ነገር ግን ጉዳትንም አስከትሏል።